ተዘከረኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች፣ በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ከዓለም ዳርቻ እስከ ዓለም ዳርቻ የተመሰገነ የተከበረ ይሁን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን በአካል በግብር በስም ሶስት ብዬ ባምንም በመለኮት በአገዛዝ ይህንን ዓለም በመፍጠርና በማሳለፍ አንድ ብዬ በማመን በሁለት ወገን ድንግል ንጽሕት በምትሆን በእመቤታችን በቅድስት ድንግል ማርያም በጻድቃን በቅዱሳን በሰማዕታት ምልጃና ጸሎት በመተማመን ሕይወት የሚሰጠውን የእግዚአብሔርን ቃል ማስተላለፍ እቀጥላለሁ። ሁሉን የሚችል አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ገልጾ እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በደላችንን ኃጢአታችንን ሳይመለከት ለዚህች ዕለት ወይም በቤተ ክርስቲያናችን አጽዋማት መካከል ትልቁ የሆነውን ዐቢይ ጾምን እንድንመለከት የረዳን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንመለከተው ነገር የሚሆነው ቤተ ክርስቲያናችን ጾምን ጹሙ፣ ስግደት ስገዱ፣ ጸሎት አድርጉ እያለች የምታስተምረን በምድራዊ ጥበብ መንግሥተ ሰማያትን መውረስ ሳንችል ቀርተን ነው ወይስ ደግሞ መንፈሳዊ ጥበብ የበለጠውን ቦታ ይዞ ነው በሚል ርዕስ የምንነጋገር ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢርን ጥበብን ይግለጽልን። እንደ ቤተ ክርስቲያናችን አስተምህሮ መንግሥተ ሰማያትን መውረስ የሚፈልግ ያማረውን የለመለመውን ቅዱሳንን ጻድቃን ሰማዕታት የሚያርፉበትን ቦታ መመልከት የሚፈልግ ምድራዊ አሰራርን ምድራዊ ብልሃትን ሳይሆን ሰማያዊውን መንገድን መከተል አለበት ብላ የምታስተምረው ከመሬት ተነስታ ወይም ደግሞ ተራ በሆነ አነጋገርና አስተሳሰብ አይደለም። ለምሳሌ ያህል ንጉሥ እስክንድርን ስንመለከት የንስር ግልገል እንዲመጣለት፣ በኋላም ደግሞ ከፈረስ ጋር እንዲዳቀል፣ በኋላም ጠጅ ስጋ እየበላ እንዲያድግ፣ ጠጅ እየጠጣ እንዲኖር በመቀማጠልና ልክ ሰው ያላገኘውን አይነት አበላል ተመግቦ እንዲያድግ ካደረገ በኋላ ከነዚህ ከሁለቱ የተዳቀለው ልክ እንደ ፈረስም ባህሪ እንደ ንስርም ባህሪ ክንፍ ያለው፣ እንደ ፈረሱም ደግሞ እግሩ የበዛ አይነት የሆነ አይነት ፍጥረት እንዲመጣ በማዳቀል ገነትን መመልከት እፈልጋለሁ፣ ወደ ገነት እሄዳለሁ በማለት ዘንግ ላይ ስጋን በማሰር ወደፊትም እያሻተተ ከፊቱ በዘንግ በመያዝ እንዲሄድ በማድረግ ወደ ገነት ለመሄድ ሞከረ። በዛም ደግሞ ከደረሰ በኋላ ይላል አስሮት በሚጠጋበት ሰዓት ሱራፌል ወይም ደግሞ የገነት ጠባቂ ወዴት ትሄዳለህ ብሎ በሚጠይቅበት ሰዓት ሀገሬን ገነትን መጎብኘት እፈልጋለሁ ሲል፣ እንዴት ጻድቃን ቅዱሳን ሰማዕታት ሰማያዊ ጥበብን ተከትለው ክርስቶስን ወደው ክርስቶስን መስለው እጅግ እየለፉ እጅግ እየተጉ ክርስቶስን እየፈለጉ ዲያብሎስ ሲያስታቸው በክርስቶስ እየተነሱ ያሉት ቅዱሳን እንኳን በዚህ ጥበብ በሰማያዊ ጥበብ ከበደን የሚሉትን አንተ በምድራዊ ጥበብ የምትገባ ይመስልሃልን? ምድራዊ ፍልስፍና፣ ምድራዊ ኃይል ከዚህ የሚያወጣ ይመስልሃልን? ብሎ በመናገር በሚቆጣው ሰዓት ንጉሥ እስክንድር እንደተመለሰ ይነግረናል። ቤተ ክርስቲያናችን ስለ ጻድቃን፣ ስለ ቅዱሳን፣ ስለ ሰማዕታት፣ ስለ ነገስታት በኋላም ደግሞ ስላሉ ጳጳሳት፣ ቀሳውስት የምትነግረን ስለ እኛ ስላለፈው ታሪክ እንድናውቅ ብቻ አይደለም፣ በዛ ውስጥ እንድንመላለስ ነው። ጻድቃንን ሲነገረን ስለ ጽድቅ እንድናስብ ነው። ደግነት ሲነገረን ስለ ደግነት እንድናስብ ነው። ስለዚህ አሁን ከዚህ መማር የምንችለው በምድራዊ ጥበብ በምድራዊ ፍልስፍና ክርስቶስን መውረስ እንደማንችል፣ ክርስቶስን መያዝ እንደማንችል ነው። ምክንያቱም ኃጢአትን የምንሰራው፣ በደልን የምንሰራው ክርስቶስ ኃጢአትን፣ በደልን፣ ሞትን ፈጥሮ አይደለም። ነገር ግን እኛ በኋላ ጎትተን ያመጣናቸው ነገሮች ናቸው። አባቶቻችን ምን ይላሉ? ሞትን ኃጢአትን ብንመለከተው ክርስቶስ ነው የፈጠረው ለማለት የፍጥረትን ስርዓት አያሟላም ይላሉ። ምክንያቱም ኃጢአትን በአጭሩ ሲፈቱት ማጣት ይሉታል። ካለን ክብር ላይ መወሰድ ነው። አዳምና ሔዋን ሲፈጠሩ ኃጢአትን መጥፎ ነገርን አልተመለከቱም። ነገር ግን በዲያብሎስ በኩል ሆኖ ኃጢአትን እንዲፈጥሩ፣ ማጣትን እንዲሆኑ፣ በማጣት ውስጥ እንዲመላለሱ ሆነዋል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ጠርተን ወደ እርሱ እንድንቀርብ፣ ከኃጢአት ንጹሕ ሆነን ወደ እርሱ እንድንቀርብ ነው የሚፈልገው። ስለዚህ አዳምና ሔዋንን ስንመለከት የብርሃን ልብስ ይለብሱ ነበር። ነገር ግን ከዛም በኋላ ደግሞ የቁርበትን ወይም ደግሞ ከእንስሳ እንደሚሰራው፣ ከሞት እንስሳ እንደሚሰራ አባቶቻችን ሞትን የሚመስል ነው ይላሉ። ምክንያቱም ብርሃንን ለብሶ ነበር፣ በኋላም ደግሞ ይህንን ለበሱ። ስለዚህ ይህንን ይናገራል ይላል ሊቁ ዮሐንስ አፈወርቅ። ምን ይላል? ኃጢአት ሰውን እግዚአብሔር የለም እስኪል ድረስ እግዚአብሔር የማይፈራ፣ ፍቅር የሌለው፣ ሃይማኖት የሌለው ልበ ደንዳና እንድታደርገው አውቀሃልን እያለ ይናገራል። ኃጢአት ሰው እግዚአብሔር የለም ብሎ እንዲናገር፣ እግዚአብሔር የለም ብሎ እንዲመሰክር፣ እግዚአብሔር ፍቅር ከንቱ ነው እንዲል፣ ልቡን አደንድኖ በምክንያት እንዲኖር ያደርገዋል። የሆነ ነገር ለምን አላደረጋችሁም ሲባል እንዲህ እንዲህ እያልን ምክንያት እያበዛን፣ ለምን አትቆርብም ሲባል ንጹሕ አይደለሁም እያለን፣ የትኛው ንጹሕ ሆኖ የትኛው ተገብቶት ነው የሚቀበለው? ነገር ግን ውስጣችንን ለመቀደስ ውስጣችንን ለማሳመር ስንል እንቀበላለን። ስለዚህ ወይም ደግሞ ለዚህ ክብር እንበቃለን። ስለዚህ በውስጥ ማማር አይደለም፣ በውጭ ማማር አይደለም። ስለዚህ በንጽህና ነው። ንጽህናችን ደግሞ እንዴት ይመጣል ካልን ንስሐ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? ቤተ ክርስቲያን ፍርድ ቤት አይደለችም፣ ቤተ ክርስቲያን ሐኪም ቤት ናት ይላል። እውነት ነው። ቤተ ክርስቲያን ፍርድን አይደለም የምትፈርደው፣ ሐኪም ቤት ሆና ታክመናለች። ፍርድን ለፍርድ ቤት ትታለች፣ ፍርድን ለክርስቶስ ትታለች። ነገር ግን ሕክምና ደግሞ የሚያከናውኑ ካህናትን ክርስቶስ አድርጎልናል። ንስሐ ልንገባ ይህንን ይህንን አጥፍቻለሁ ይቅር በለኝ ጌታዬ ሆይ እንድንል ቀድመን ደግሞ ሄደ ራስን ለካህን አሳይ እንዳለ ሄደን ራሳችንን ለካህን አሳይተን በንስሐ ውስጥ እንድንኖር ነው። ስለዚህ ይሄ ሁሉ ተዘርግቶልናል። ይህን ስናልፍ ደግሞ ጾምንም እናገኛታለን። ጾም ማለት ሰው ከምግብ ራሱን የሚከለክልበት ነው። በመንፈሳዊ ትምህርት ግን አፍን ማሽተት ሆድን ባዶ ማድረግ ሁሉ ጾም ነው አይባልም። ጾም ማለት ከምግብ ራሳችንን ከልክለን ራሳችንን ለጸሎት ለእግዚአብሔር አትግተን እንደዚሁም ደግሞ ሰውነታችንን አጹመን ዓይናችንን ከመጥፎ እይታ፣ እግራችንን ከመጥፎ እርምጃ፣ ልባችንን፣ አእምሯችንን፣ አስተሳሰባችንን ከመጥፎ ነገር ሁሉ ሰውረን በመልካም መንገድ መመላለሳችን ነው ጾም የሚያስብለን። መጽሐፍ ቅዱስ ላይ ዘዳግም 32 ከቁጥር 15 እስከ 17 ላይ ስንመለከት ያዕቆብ በላ፣ ጠገበ፣ ወፈረ፣ ገዘፈ፣ ደነደነ፣ ፈጣሪውን እግዚአብሔርን ተወ፣ ሕይወቱ ከእግዚአብሔር ተለየ ይለናል። መብላቱ መጠጣቱ ለሰውነቱ መደንደን፣ ለሰውነቱ መወፈር፣ ለሰውነቱ መግሰፍ ነው እንጂ የጠቀመው ነፍሱን ሊያድንለት አልጠቀመውም። ስለዚህ መብላት መጠጣት ስለ ነፍሳችን ሳይሆን ስለ ስጋችን ነው። በዚህ ደግሞ ክርስቶስ እንዳስተማረን የሰው ልጅ ሰው በመብላትና በመጠጣት ብቻ አይኖርም በእግዚአብሔር ቃልም ነው እንጂ እያለ ይነግረናል። ስለዚህ ክርስቶስ ራሱ ያጸናልን፣ ሐዋርያት የሰበኩት፣ ነቢያት የጾሙት ጾም ነው። ስለዚህ ይህንን ልንከተል ይገባል። ጾም ስንል ቤተክርስቲያናችን ብዙ መንገዶችን ዘርግታ በዓመት ውስጥ ግማሽ ወሩን የሚያክል ከግማሽ ወር ወይም ደግሞ ከ5 ወር በላይ የሚሆነው የጾም ጊዜያችን ነው በቤተክርስቲያናችን። ይህም ደግሞ ነፍሳችን መለምለም አለበት። ስጋችን እንደምናለመልም ነፍሳችንን እናለምልም በሚል ነው ማለት ነው። ስለዚህ የመጀመሪያውና ትልቁ አድርገን የምናየው አብይ ጾም ነው። አብይ መባሉ ክርስቶስ የጾመው ጾም በመሆኑ፣ አበይት መሆኑ፣ ራሱ ክርስቶስ የዘረጋው በመሆኑ አበይት ብለን እንጠራዋለን ማለት ነው። ስለዚህ ይህንንም የባህርይ አምላክ ከሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰረተ ስለሆነ አብይ ብለን እንጠራዋለን ማለት ነው። አባቶቻችን የተለያየ ስም ስያሜ ሰጥተው ሲጠሩ ሰምተን ሊሆን ይችላል። ለምሳሌ ጾመ ሁዳዴ ይባላል። በጥንት ጊዜ ገባሮች ለባለ ርስት የሚያርሱት መሬት ሁዳዴ ይባላል። እኛም ደግሞ ልክ ባለቤቱ ክርስቶስ ሆኖ ሳለ እኛ እንጾማለን። ስለዚህ ባለርስቶቹ ባለቤት ሆኖ ሳሉ ገባሮቹ እያረሱ ይሰጣሉ። ስለዚህ እንደሰሩት ደግሞ ይከፈላቸዋል፣ እንደሰሩት ይሰጣቸዋል። እኛም እንደ ጾም ነው እንደ ትጋታችን ከእግዚአብሔር ዘንድ ጸጋ እናገኛለን። ስለዚህ በዚህ ምክንያት ጾመ ሁዳዴ የሚልም ስያሜ ይሰጡታል። እንዲሁ ደግሞ ቀድሶተ ገዳም ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ገዳመ ቆሮንጦስን ላይ በመጾም ብሕትናውን ያስተማረበት፣ ብሕትውናን ያስተማረበት፣ የመጥምቁ ዮሐንስን የነቢዩ ኤልያስን ገዳማዊነት የመሰከረበት ወይም ደግሞ የባረከበት ትልቁ ትልቁ ጾም ነው ማለት ነው። ስለዚህ ቀድሶተ ገዳም ነው። ገዳምን ቀድሶልናል። እነ ሉተር መጥተው ዛሬ ገዳም አያስፈልግም፣ ጸሎት አያስፈልግም፣ ስዕለ አድኅኖ አያስፈልግም ብለው ቢናገሩም ነገር ግን ገዳመ ቆሮንጦስን የመሰረተልን የገዳምን ሕይወት የመሰረተልን ክርስቶስ ራሱ ነው። እርሱ መቃወም የሚችል ካለ የሚችል እንችላለን ብሎ የሚያስብ ካለ ይህ ከጤናው የራቀ ወይም ደግሞ ክርስቶስን ጭራሽ የማያውቅ ነው ማለት ነው። ስለዚህ ቀድሶተ ገዳም ማለት ገዳምን ቀድሶልናል። ሌላው የመዘጋጃ ጾም ምን ይላሉ? ልክ ለምሳሌ ሕዝበ እስራኤላውያን የፋሲካውን በግ ከመብላታቸው ከመመገባቸው በፊት ዝግጅት ያደርጋሉ። ልክ እንደነሱ ደግሞ እኛ ፋሲካ ከመድረሱ ትንሣኤ ከመምጣቱ በፊት ወይም ደግሞ ከመቁረባችን በፊት ምን እናደርጋለን? ዝግጅት እናደርጋለን። ንስሐ እንገባለን፣ እንጾማለን፣ እንጸልያለን። ስለዚህ እነዚህን ሁሉ እናደርጋለን ማለት ነው። ስለዚህ የዝግጅት ጊዜያችን ነው። የዝግጅት ጊዜ ደግሞ ስንል ምንድን ነው? ለነገሮች እንደምንዘጋጅ ደግሞ ለወደፊቱም እግዚአብሔርን ማስቀደም ያለብን። ከኋላ እግዚአብሔርን ተከተለኝ ሳይሆን ቅደምልኝ ነው። ምክንያቱም የሚባርክልን መንገዳችንን የሚያሳምርልን እርሱ ክርስቶስ ስለሆነ ነው። ክርስቶስ ይህንን ሲያስተምረን ምን አደረገ? ከጾምና ከጸሎት በኋላ ነው ተአምራትን የጀመረ ወይም ደግሞ ተአምራትን ከመጀመሩ በፊት ደግሞ ነበር ጾምን ጾሞ ወይም ደግሞ የመጀመሪያ ስራ አድርጎ ያሳየን። ስለዚህ መጸለይ፣ መጾም፣ መስገድ ክርስቶስ እንዳስተማረን የመጀመሪያ ስራችን ሊሆን ይገባል። ከዛ በኃጢአት የነበርን ሰዎችን ልክ እንደ ካሳ በመብል የመጣውን ኃጢአት ከመብል በመቆጠብ ልንመልሰው እንችላለን ማለት ነው። ስለዚህ ይህንን አድርገን ወደ ድል እንገባለን፣ ድል እናደርጋለን፣ ዲያብሎስን ድል እናደርገዋለን። ስጋችንንም አይገዛውም፣ ሰውነታችንንም አይገዛውም፣ መንፈሳችንንም አይገዛውም። ዲያብሎስን አናውቀውም እንሆናለን ማለት ነው። ስለዚህ ይህንን ካደረግን እንሸጋገራለን ማለት ነው። ወዴት እንሸጋገራለን ካልን ሕገ ኦሪት ላይ እንደነበረ ሳይሆን ሕገ ወንጌል ላይ እንዳለን፣ በመቆሸሻችን ውስጥ ሳይሆን በንጽህና ውስጥ እንገኛለን። ክርስቶስን በመያዝ ውስጥ ንጽህናን እናገናለን ማለት ነው። ስለዚህ ትልቁን ነገር ያደረገልን ይሄ ነው። ስለዚህ ክርስቶስ ይህንን ያደረገልን ወይም ደግሞ አባቶች እንደሚሉት ጾም አስተምህሮ የሚሆነን ይህ ነው ማለት ነው። ጾም አስተምህሮ የሚሆነን ይሄ ነው ማለት ነው። ስለምን ብንል ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾምን ጹሙ ብሎ ሊያስተምረን ነው የመጣው። ለሁለት ነገር እዚች ምድር ላይ መጥቷል። የመጀመሪያው እኛን ሊያድን፣ ሁለተኛው ደግሞ ሊያስተምረን። ስለዚህ መጾምን አስተምሮናል ማለት ነው። ስለዚህ በዚህ ውስጥ የሆነ ልዩ የጾም ጊዜያችን ነው። እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትን ወይም ደግሞ 40 ሌሊት 40 ቀንን ጾሞልናል። ስለዚህ እሱን ምሳሌ ማድረግ እንጾማለን። 55 ለምን ሆነ የሚሉን አሉ። 55 የሆነበት ምክንያት ሰንበትን በቤተ ክርስቲያናችን ስርዓት ላይ አንጾምም። አንጾምም ስንል ጾም ያለው ነገር አንመገብም። ነገር ግን ጠዋት ላይ ምግብ እንበላለን። ስለዚህ እነዚህን የሰንበት ቀናቶች ስንቆጥር በ15 ቀን ይሆናል። ስለዚህ 55 ቀን የምንጾመው ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን እንደጾመ 40 ቀን እንድትመጣ ነው ማለት ነው። ስለዚህ በዚህ ምሳሌ ተዘርግቶልናል። እጅጉን ደግሞ የሚገርመው ሊቁ ቅዱስ ያሬድ እያንዳንዱን ሳምንታት በስያሜ ያስቀምጦልናል። ይህ ደግሞ የክርስቶስን ተአምር በአጭር ሳምንት ውስጥ በአጭር ቀናት ውስጥ ክርስቶስ እዚህ ምድር ላይ ከተወለደበት እስከሚሰቀልበት ዕርገት እስከሚያደርግበት እስካለው ነገር እንድንማማርበት እስኪሰቀል ያለውን ታሪክ እንድንማማርበት የሚያደርግ ልዩ አይነት ስያሜ ሰጥቶታል። ለምሳሌ መጀመሪያውን ዘወረደ ብሎ ሰይሞታል። ዘወረደ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት መውረዱን ከቅድስት ድንግል ማርያም መወለዱን የምናጠይቅበት ሳምንት ነው። የአዳም ቃል መፈጸም የጀመረው ገና ከእመቤታችን መወለዱ ስለሆነ ማለት ነው። ስለዚህ ይህንንም ሊያስተምረን የመጀመሪያ ሳምንት ዘወረደ ወይም ደግሞ ጾመ ሕርቃል ሲባል እንሰማለን። ሕርቃል ንጉሱ በንጉሱ ስም ይሰየማል። እሱም ከንጉሱ አዋጅ ጋር ወይም ደግሞ ከንጉሱ የአዋጅ ጾም ጋር ተያይዞ በዛ ይሰየማል። ነገር ግን ሊቁ ቅዱስ ያሬድ እንደሰየመው ዘወረደ እነዚህን እያለ የሰየመባቸው እያንዳንዱ ሳምንታት እያንዳንዱ ጊዜያት ትልቅ ትምህርትን የሚሰጡ ናቸው ማለት ነው። ስለዚህ በዚህ ውስጥ እየተማማርን እንድናልፍ፣ በክርስቶስ እንድንኖር፣ እመቤታችን ቅድስት ድንግል ማርያምን፣ ጻድቃን ቅዱሳን ሰማዕታትን ንጽሕናቸውን ቅድስናቸውን ምሳሌ እያደረግን እንድንቆይ እግዚአብሔር አምላክ ፈቃዱ ሆኖ የሰጠን ነገር ነው ማለት ነው። ስለዚህ ጾሙን ስንቀበልም በስርዓት ሊሆን ይገባል፣ ስንፈታም በስርዓት ሊሆን ይገባል። ስለዚህ ጾመን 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 በኃጢአት የምንፈታው ከሆነ እቃን አጥበን ጭቃ ላይ እንደመጣል ይቆጠራል። ስለዚህ ዋጋ ያለው በረከት ያለው እንዲሆን፣ በኃጢአት የማንመላለስበት በበጎነት የምንኖርበት እንዲሆን፣ ምጽዋትን የምንማርበት፣ እግዚአብሔርን ማመንን፣ ቅዱሳን መጻሕፍቶችን የምናነብበት፣ ቅዱሳን ነገሮችን የምንሰማበት፣ ከክርስቶስ ጋር የምንኖርበት፣ ዲያብሎስ ከሚያሰማን ክፉ ነገሮች፣ ዘረኝነት፣ ደም አፍሳሽነት፣ ሽብርተኝነት ሁሉ የምንላቀቅበት ጾም ሊሆን ይገባልና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእነዚህ ሁሉ ነገር ሸፍኖ በመልካሙ መንገድ እንድንጓዝ እንዲረዳን፣ ለጻድቃን ለቅዱሳን ለሰማዕታት የላከውን የሰጠውን ያበረከተውን ጸጋ በረከት ቅድስና ሁሉ ለሁላችን ያድለን ዘንድ የእርሱ መልካም ፈቃድ ይሆንልን። እኔ ባጎደልኩ ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።